ጤና ስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ከኢፌዴሪ መከላከያ ሰራዊት ሳምንታዊ ቴሌቪዥን ፕሮግራም ለዕለቱ የመራረጥናቸውን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሻምበል ቤተልሔም ደምሴ አብሬያችሁ ቆይታ አድርጋለሁ። በአፋር ክልል አለሌ ሱሉላ እንዲሁም በአማራ ክልል በቆቦ ከተማ ግራ ቀኝ ለትንኮሳ የመጣው የሽብርተኛው ጁንታ ኃይል ሙሉ በሙሉ ተደመሰሰም። አሸባሪው ህወሓት በውጊያ ያስጨረሳቸውን ህጻናት ሬሳ በማሰባሰብ የኢትዮጵያ መንግስት ሰራዊት ገደላቸው ብሎ መነገጃ ለማድረግ የተለመደ የቅጥፈት ፕሮፓጋንዳውን ለማሰራጨት እየተውተረተረ መሆኑን የኢፌዴሪ መከላከያ ሚኒስቴር አስታውቋል። አሸባሪው ኃይል በጦር ሜዳ ባሰለፋቸው ህጻናት ድል አገኛለሁ ብሎ በማሰብ በህጻናቱ ህይወት የፖለቲካ ትርፍ ለማግኘት እየተውተረተረ እንደሚገኝም ሚኒስቴር መስሪያ ቤቱ ገልጿል። ጁንታው ለአቅመ አዳም ያልደረሱ ህጻናትን እያስገደደ ከ3 ቀናት ያልበለጠ ስልጠና እየሰጠና ወደ ውጊያ አስገብቶ መቋቋም በማይችሉት ጦርነት እየማገዳቸው እንደሚገኝ መከላከያ ሚኒስቴር ገልጿል። አሸባሪው ጁንታ ይህ ሳይበቃው በውጊያ የተገደሉትን ህጻናት ሬሳ በማሰባሰብ የኢትዮጵያ መንግስት ሰራዊት ገደላቸው ብሎ በውጊያ ያስጨረሳቸውን ህጻናት ሬሳ መነገጃ ለማድረግ የተለመደውን የቅጥፈት ፕሮፓጋንዳ ለማሰራጨት ሬሳቸውን ኩያ ላይ እንዳሰባሰባቸውም ተገልጿል። የኢትዮጵያ መንግስት የተናጠል የተኩስ አቁም ውሳኔ ወስኖ ከትግራይ መውጣቱን ካሳወቀ በኋላ የጁንታ ኃይል ሰራዊታችንን ተከትሎ እየተነኮሰ እሱ በፈጠረው ውጊያ የተመታ ኃይል እንጂ ሰራዊታችን የራሱን የማጥቃት እርምጃ እንዳልወሰደም የመከላከያ ሚኒስቴር ገልጿል። የጉለሌ ክፍለ ከተማ ነዋሪዎች በወቅታዊ ሀገራዊ ጉዳይ ከመከላከያ ሰራዊታችን ከፍተኛ አመራሮች ጋር ተወያዩ። በውይይቱ ሰራዊታችን አሸባሪውን የህወሓት ቡድን ለማስወገድ በሚያደርገው እንቅስቃሴ ህዝባችን እንደ ወትሮ ሁሉ ድጋፉን ሊያጠናክር እንደሚገባው የመከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት ዳይሬክተር ተወካይ ብርጋዴር ጄኔራል አስፋው ማመጫ ገልጸዋል። አሸባሪው የህወሓት ቡድን ባደራጃቸው የማህበራዊ ሚዲያ አክቲቪስቶች አማካኝነት ጦርነቱን ከአማራ ክልልና ከኤርትራ ጋር ብቻ ለማስመሰል ፕሮፓጋንዳዎችን እየሰራ እንደሚገኝ የገለጹት ብርጋዴር ጄኔራል አስፋው ማመጫ ይህ ቡድን ለሀገራችን ሰላም ጠንቅ በመሆኑ ከህዝባችን ጋር በጋራ በመሆን ይደመሰሳል ብለዋል።
እኛ ለዚች ሀገር የምንከፍለው መስዋዕትነት ሁልጊዜም ክብራችን ነው። የክብር ሁሉ ክብር ነው። ለእኛ ክብር ነው የሚሰማን። ይሄን ክብር በጋራ ማግኘት አለብን። ይሄንን ዩኒፎርም መልበስ ለአዲስ አበባ ወጣትም ያስፈልገዋል። የአዲስ አበባ ወጣትም ከጎናችን ሊሆን ይገባል።
ጁንታው የፕሮፓጋንዳ ጫና ለመፍጠር አቅሙን ሁሉ አሟጦ በመጠቀም የህዝባችንን አስተሳሰብ ለመቀየር እየሰራ ይገኛል ያሉት ደግሞ የመከላከያ ሚዲያ ስራዎች ዳይሬክቶሬት ዳይሬክተር ብርጋዴር ጄኔራል ኩማ ሚደቅሳ ይህንን ሁኔታ በንቃት በመከታተል ከሀሰተኛ መረጃዎች መጠንቀቅ እንደሚያስፈልግ ጠቁመዋል።
ትልቁ ኃይል አለው ከተባለ አሁን ጠላት ፕሮፓጋንዳው ነው። የውሸት ፕሮፓጋንዳው በጣም ሰፊ ነው። በጣም አይደለም ማህበረሰቡ ውስጣችን ሰራዊት ውስጥም ይሄ ነገር እንዴት ነው ብለን እስክንጠያየቅ ድረስ የሚያደርስ ውሸትን ደጋግሞ በመናገር ማሳመን ከፍተኛ ጉልበት ያለው ፕሮፓጋንዳ ይሰራል። ያልተያዘውን ተይዟል ብሎ ከፍተኛ ጭፈራ ህዝቡ እንዲጨፍር ያደርጋል። ያልተገደለውን ተገደለ ብሎ ህዝቡ እልል ብሎ እንዲወጣ እንዲጨፍር ያደርጋል። ይሄ ከፍተኛ የሆነ የፕሮፓጋንዳ ጫና ህዝባችን ቆም ብሎ በማየት መረጃዎችን cross check በማድረግ ምን ማለት ነው ብሎ ማረጋገጥ አለበት።
የመከላከያ ህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ በበኩላቸው ሰራዊታችን በአሁኑ ሰዓት በሙሉ የማድረግ አቅም ላይ እንደሚገኝ ገልጸው ህዝባችን ለሰራዊቱ ሞራል የመስጠት ተግባሩን አጠናክሮ መቀጠል ይገባዋል ብለዋል።
አሁን እየተደረገ ያለው ጅምር በጣም አሪፍ ነው። ሞራል ነው የሚያዋጋ። ሞራል በጣም ነው የሚያዋጋ። ይሄ መደረግ መቻል አለበት። የእናንተ ሰራዊት ከየትኛውም ኃይል ጋር ቢገጥም የሚያሳፍራችሁ ሰራዊት ሳይሆን የሚያኮራችሁ ሰራዊት ነው ያለው።
በዕለቱ የክፍለ ከተማው ነዋሪዎች አሸባሪውን የትህነግ ቡድን ለመደምሰስ በሚያደርገው ዘመቻ ሰራዊቱን በሰው ኃይል፣ በሎጂስቲክስና በፋይናንስ ለመደገፍና ለማጠናከር ቁርጠኛ መሆናቸውን ገልጸዋል። ዘገባው የወንድሜነህ አባይ ነው። የአዲስ አበባ ነዋሪዎች ክብር ለጀግናው የሀገር መከላከያ ሰራዊት በሚል መሪ ቃል ሰራዊቱን መደገፍና ማገዝ በሚያስችል ሁኔታ ላይ በግራንድ ኤሊያና ሆቴል ውይይት አካሄዱ። ነዋሪዎቹ ስድስተኛው ሀገራዊ ምርጫና የህዳሴ ግድባችን ሁለተኛ ዙር የውሃ ሙሌት በስኬት መጠናቀቁ ኢትዮጵያን ለማፈራረስ ለሚጥሩና የሀገራችንን እድገት ለማይመኙ ጸረ ሰላም ኃይሎች ፍላጎታቸው እንደማይሳካ ትልቅ ማሳያ በመሆኑ ወደፊትም አንድነታችንን አጠናክረን በመቀጠል የሀገራችንን ብልጽግና እናስቀ እንቀጥላለን ብለዋል።
የኢትዮጵያ አንድነት የጥንቱ የማይደፈሪው አንድነት በዚህ ሰሞን በህዳሴ ግድባችን ውጤት አግኝተናል።
ባለን ነገር ሁሉ ሰላማችንን አስጠብቀን ለማስቀጠል ገንዘባችንን፣ እውቀታችንን፣ ህይወታችንን ለመከላከያው እንደምንሰጥ ቃል እየገባው ጀግናው መከላከያ በእኛ ይታያል፣ እኛው በመከላከያ ውስጥ እንታያለን። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።
በነዋሪዎቹ የተዘጋጀውን የሀገራችንን የወደፊት ብሩህ ተስፋ የሚያሳይ ምስልም ለሰራዊቱ ተበርክቷል። የአራዳ ክፍለ ከተማ ወረዳ 8 አስተዳደርና የጉለሌ ክፍለ ከተማ የወረዳ 1ና የወረዳ 9 ሴቶች ለጀግናው የመከላከያ ሰራዊታችን የሚሆን ድጋፍ ለማበርከት የስንቅ ዝግጅት መርሃ ግብር አካሄዱ። መከላከያ ሰራዊቱ ከሀገር አልፎ በአህጉርና ዓለም አቀፍ ግዳጆች ዓለምን ያስደነቀ ስራ መስራቱን የጠቆሙት የአራዳ ክፍለ ከተማ ምክትል ስራ አስፈጻሚ ዶክተር ሀና የሺንጉስ የወረዳ 8 አስተዳደርም ለዚህ ጀግና ሰራዊት የስንቅ ዝግጅት በማድረጉ ምስጋና አቅርበዋል።
መከላከያ ሰራዊታችን አይደለም በትንንሽ ጥቃቶች ከሀገር ውጪ በተጋበዘበት ሁሉ ማንነቱን ያስመሰከረ ጀግና ነው።
ዶክተር ሀና አክለውም ለሰራዊቱ የሚደረገው ድጋፍን በስንቅ ዝግጅት ብቻ የተወሰነ ሳይሆን በአካል ግንባር ድረስ በመሄድ የሚተገበር መሆኑን አረጋግጠዋል።
ዛሬም ይሄው ጀግና መከላከያ ሰራዊታችን በሚቆምበት መድረክ፣ በሚዋጋበት ግንባር ሁሉ ከጎኑ መሆናችንን ወጣቶች ወደ ግንባር ሄደን፣ እናቶች አባቶች ደግሞ ስንቅ በማዘጋጀት አብረን መሆናችንን ለማሳየት ዛሬ የስንቅ ዝግጅቱን እዚህ ለማስጀመር ተገኝተናል።
በስንቅ ዝግጅቱ ላይ የመከላከያ ሰራዊቱ በሕግ ማስከበር ዘመቻው በርካታ ጀብዶዎቹን የፈጸመ መሆኑን ያስታወሱት የሪፐብሊካን ጥበቃ ኃይል ደረጃ 1 ሆስፒታል አዛዥ ኮሎኔል ሙልጌታ ተፈሪ ሰራዊቱ አሁንም ለሌላ ድል ራሱን እያዘጋጀ እንደሚገኝ ጠቁሟል።
ህዝብ በሰላም እንዳይኖር፣ ተረጋግቶ እንዳይኖር፣ ልማቱን እንዳያሳድግ በየትኛውም አቅጣጫ ላይ መሰራት የሚገባቸው ስራዎች ጠላት እየሰራ ነው ያለው። ይሄንን በማንኛውም ሰዓት ላይ የመከላከያ ሰራዊት ቀንና ሌሊት እየተከታተለ በየቦታው የመደምሰስና የማጥፋት ሀገራችን ሰላም እንድታገኝ እስከምታገኝ ድረስ በማንኛውም ሰዓት ላይ የመከላከያ ሰራዊት ዝግጁ መሆኑን ለማረጋገጥ ነው የሚፈልገው።
በውትድርና አገልግሎት ዘመናቸው ማህበረሰቡ ስንቅ እንዳዘጋጀላቸው ያስታወሱትና ስንቅ ከሚያዘጋጁ እናቶች መካከል ያገኘናቸው የቀድሞ ሰራዊት አባል አስር አለቃ ወይንሸት ደምሴ አሁን ላይ ደግሞ እርሳቸው በተራቸው ለሰራዊቱ ስንቅ አዘጋጅ በመሆናቸው ደስተኛ መሆናቸውን ተናግረዋል። አስር አለቃ ወይንሸት አክለውም ከሰራዊቱ በክብር ቢሰናበቱም አሁን ላይም ሰራዊቱን በተለያዩ ሙያዎች ለማገልገል ፍላጎቱና አቅሙ እንዳላቸው ገልጸዋል። በተመሳሳይ ዜና የጉለሌ ክፍለ ከተማ የወረዳ 1ና የወረዳ 9 ሴቶች ለሰራዊቱ ድጋፍ የስንቅ ዝግጅት እያደረጉ ነው። በስንቅ ዝግጅቱ ላይ የተገኙት የክፍለ ከተማ ዋና ስራ አስፈጻሚ አቶ አባወይ ዮሐንስ ሕይወቱን ሳይሰስት ለሀገሩ እየከፈለ ለሚገኘው ሰራዊታችን የሚደረገው ድጋፍ አንዱ አካል መሆኑን ገልጸው የክፍለ ከተማ ሴቶች በራሳቸው ተነሳሽነት ከባለ ሀብቶች ጋር በመነጋገር ስንቁን በማዘጋጀታቸው አመስግነዋል።
ዛሬ የተጀመረው የበጎ ስራ ተጠናክሮ በሌሎችም ወረዳዎች ላይ የሚቀጥል ይሆናል። ዛሬ አሁን እዚህ በሶል ተጀምሯል። ሌሎች ወረዳዎች ላይ ደግሞ እንደዚሁ በዳቦ ቆሎ እየተዘጋጀ ነው ያለው። እነዚህ ስራዎች በሁሉም በክፍለ ከተማችን ባሉ ተቋማት ላይ ባሉ ወረዳዎች ላይ ተጠናክሮ የሚቀጥል ይሆናል። እኛም ጎን ለጎን ሌላውም አካል በሎጂስቲክም በሰው ኃይልም በሌሎቹም አጋጣሚዎች መከላከያችንን በመደገፍ አለኝታነታችንን፣ አሸናፊነታችንን የሀገር ዳር ድንበር ለሚያስከበረው መከላከያችን ደጀን መሆናችንን መግለጽ ይኖርብናል ብለን ነው እየሰራን ያለ ነው።
የወረዳ 9 ዋና ስራ አስፈጻሚ አቶ ተስፋዬ ፈይሳ በበኩላቸው የወረዳው ሴቶች አደረጃጀት ካደረጉት ዝግጅት በተጨማሪ በገንዘብ፣ በሞራልና ከሰራዊቱም ጎን በመሰለፍ አቅማቸው በፈቀደ ሁሉ ለመደገፍ ዝግጁ ናቸው ብለዋል። ዘገባው የአየነው አባይና የብዙአየው ተሾመ ነው። በነገሌ ቦረና ልዩ ዞን የሚኖሩ ሁለት የግል ባለሀብቶች ከ650 ሺህ ብር በላይ የሚገመቱ ሰንጋ በሬዎችን በግንባር ለሚገኙ የሰራዊት ክፍሎች ቦታው ድረስ በመሄድ አበረከቱ። በመከላከያ ሰራዊቱ ላይ የተቃጣውን ጥቃት ጁንታው ሀገርን በማፈራረስ ተግባሩ የፈጸመውን የወንጀል ጥግ ማሳያ መሆኑን የጠቆሙት ባለሀብቶቹ ምንጊዜም የኢትዮጵያ መገለጫ ከሆነው ሰራዊቱ ጎን እንደሚሰለፉም ተናግረዋል።
ግምታቸው ወደ 650 ሺህ ብር የሚያወጡ ከብቶች ነው ይዘን የመጣ ነው። ያው ለመከላከያ ይሄ ሲያንስ ነው። መከላከያ ጥቅሙ ባንዲራው ነው። ስለዚህ ይህንን ባንዲራውና አርማ ለሆነ መከላከያ ደግሞ ከኋላ ሁነን አለንልህ፣ አስፈላጊ ከሆነ ደግሞ እስከ ወርዶም እስከ መታገል ድረስ የምንደርስነንና ይህንን ለማለት ነው።
ጽንፈኛውን የጥፋት ኃይል እስከ መጨረሻው ድረስ በማጥፋቱ ረገድ የሰራዊቱ የግዳጅ አፈጻጸም የላቀ እንደሆነ የጠቆሙት የመከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት ዳይሬክተር ተወካይ ብርጋዴር ጄኔራል አስፋው ማመጫ ህብረተሰቡ ለመከላከያ ሰራዊቱ እያደረገ ያለው ሁለንተናዊ ድጋፍ የሞራል ስንቅና ብርታት የሚፈጥር በመሆኑ ምስጋና አቅርበዋል። በተመሳሳይ ዜና የሐረሪ ክልል የንግዱ ዘርፍ ማህበራት በግዳጅ ላይ ለሚገኙት የምስራቅ እዝ የሰራዊት አባላት ተንቀሳቃሽ የነፍስ ወከፍ መኝታ ድጋፍ አደረጉ። ህዝቡ ለመከላከያ ሰራዊታችን የሚሰጠው ድጋፍ ድርብ ድል እንዲያስመዘግብ የሚያስችለው መሆኑን የገለጹት የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ የምንገኝበት ወቅት ሁላችንም በአንድነት በመቆም የሚነሳብንን የጠላት ትንኮሳ መመከት እንደሚገባን ገልጸዋል። ድጋፉን የተረከቡት የምስራቅ እዝ ዋና አዛዥ ኮሎኔል ሲሳይ ታደሰ በበኩላቸው መሳሪያ መታጠቅና መተኮስ ማንም ሰው ማድረግ ይችላል፣ ለእኛ ትጥቃችንና የድላችን ሚስጥር ህዝባችን ነው በማለት ለተደረገው ድጋፍ አመስግነዋል። የሐረሪ ክልል የንግዱ ዘርፍ ማህበራት ፕሬዝደንት አቶ ነቢል የሱፍ ለመከላከያ ሰራዊታችን የጀመርነውን ድጋፍ አጠናክረን እንቀጥላለን ብለዋል። ዘገባው የመንበረ መለሰና የውብ አለም ጥጋቤ ነው። የቤላ ክላስተር የሰራዊት አባላት፣ የጦር ኃይሎች ኮምፕረሄንሲቭ ስፔሻላይዝድ ሆስፒታል ሰራተኞች፣ የመከላከያ መሐንዲስ ዋና መምሪያ ስታፍ አባላትና የምድር ኃይል ጠቅላይ መምሪያ አመራሮች አባላት ከአካባቢው ክፍለ ከተማ አመራሮችና ነዋሪዎች ጋር ችግኝ በመትከል አሻራቸውን አሳረፉ። የአረንጓዴ አሻራ መርሃ ግብሩ የአየር ንብረቷ የተስማማ ምቹ ሀገርን ለትውልድ ለማስተላለፍ እንደሚረዳ ተጠቁሟል። ለተጨማሪ ዘገባ ሳንቾ ቢሰነብት።
ኑ ኢትዮጵያን አረንጓዴ እናልብስ በሚለው ሀገራዊ የችግኝ ተከላ መርሃ ግብር ሰራዊቱ በየግዳጅ ቀጠናው በራሱና ከህብረተሰብ ክፍሎች ጋር በመሆን አሻራውን እያሳረፈ ይገኛል። በየካ ክፍለ ከተማ ሚሊኒየም ፓርክ በተካሄደው የችግኝ ተከላ መርሃ ግብር ላይ የቤላ ክላስተር የሰራዊት አባላት በርካታ ቁጥር ያላቸው ሀገር በቀል ችግኞችን ተክለዋል። በችግኝ ተከላ መርሃ ግብሩ ላይ የአዲስ አበባ ከተማ አስተዳደር በተለያዩ ጊዜያት ህዝብን በማስተባበር ለሰራዊቱ ከፍተኛ ድጋፍ ሲያደርግ መቆየቱን የመከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት ተወካይ ብርጋዴር ጄኔራል አስፋው ማመጫ አስታውሰው ሰራዊቱ አስፈላጊውን መስዋዕትነት በመክፈል ሁሌም ከህዝቡ ጎን እንደሚሰለፍ ተናግረዋል።
የአዲስ አበባ ከተማ አስተዳደር እንግዲህ ለእኛ የመከላከያ ሰራዊት አባላት ሁልጊዜ ከጎናችን ሳይለይ ለማንም አብነት በሚሆን መልኩ ህዝቡን አስተባብሮ ከጎናችን በመቆሙ በገንዘብም በማቴሪያል በሞራል ከጎናችን ስለነበረ ለተገኘው ውጤት ሁሉ የአዲስ አበባ ከተማ አስተዳደርና አመራርና የህዝቡ ድጋፍ ትልቅ አስተዋጽኦ እንደነበረው የምንዘነጋው አይደለም። እኔ ህዝባችንን የምለው እናንተ ፍቅራችሁ አይንጠፍብን እንጂ እናንተ ከጎናችን ሁኑ እንጂ እኛ ህይወታችንን ለመገበር አነሳሳም። ዛሬም ወደፊትም ዝግጁ ነን።
ሰራዊቱ በተሰማራበት ግዳጅ ሁሉ የሀገሪቱን አንድነት በማስጠበቅና ተልእኮውን በጀግንነት እንደሚወጣ የጠቆሙት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ አቶ ጥራቱ በየነ መከላከያ በሁሉም የልማት መስክ የነቃ ተሳትፎ እያደረገ ይገኛል ብለዋል።
እቺ ሀገር በአንድነት እንድትቀጥል በተሰማራበት ግዳጅ ሙሉ ሕይወቱን በመሰዋት የሀገርን ድንበር የማያስነካ የተሰማራበት ግዳጅ ሁሉ በድል የሚያጠናቅቅ ጀግና ሰራዊት በመሆኑ ይሄ ከየትኛውም ሰራዊት የተለየ ምናልባትም እጅግ ዘመናዊ እና ከፍተኛ አቅም አላቸው በሚባሉ ሀገራት ከሚታየውም በላይ የኢትዮጵያ ሰራዊት በጀግንነቱ ይታወቃልና በዚህ እጅግ እንኮራለን፣ እንወዳቸዋለን፣ እናመሰግናቸዋለን። ዛሬ እዚህ በመካከላችን ተገኝታችሁ በዚህኛው በማህበራዊና ልማት ጉዳይ ላይ የኢትዮጵያን ሰላም በማስቀጠል ላይ በሚደረጉ ጥሪዎች በሙሉ የሚሰማራ በመሆን የአረንጓዴ አሻራ መርሃ ግብራችን ላይ ስትገኙ እኛም ትልቅ ኩራት ይሰማናል።
የምድር ኃይል ጠቅላይ መምሪያ ከፍተኛ አመራሮች፣ አባሎችና ሲቪል ሰራተኞችም ከንፋስ ስልክ ላፍቶ ክፍለ ከተማ አመራሮችና ነዋሪዎች ጋር ችግኝ በመትከል አሻራቸውን አሳርፈዋል። ከንፋስ ስልክ ላፍቶ ክፍለ ከተማ ጋር በመተባበር የተተከለው ችግኝ ምንጊዜም ከህብረተሰብ ጎን መሆናችንን የምናሳይበትና ቃል ኪዳናችንን ዳግም የምናድስበት አጋጣሚ መሆኑን የምድር ኃይል ጤና ማዕከል ኃላፊ ብርጋዴር ጄኔራል ይልማ መኳንንት በችግኝ ተከላ መርሃ ግብሩ ላይ ተናግረዋል። ጀግናው የመከላከያ ሰራዊታችን ህገ መንግስቱን ለማስከበር የሀገር ሉዓላዊነት እንዲጠበቅና ሀገር እንድትበለጽግ ትልቅ መስዋዕትነት እየከፈለና ከፍተኛ ተጋድሎ እያደረገ የሚገኝ የምንመካበት የሀገር አለኝታ ነው ያሉት ደግሞ የንፋስ ስልክ ላፍቶ ክፍለ ከተማ ስራ አስፈጻሚ ወይዘሮ ነጻነት ዳዲ ናቸው። የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አመራሮችና አባላትም ከልደታ ክፍለ ከተማ ወረዳ 2 አመራሮች ጋር በጋራ ከ2000 በላይ ችግኞች ተክለዋል። የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ማህበረሰቦች ኢትዮጵያን እናልብሳት በሚለው ሶስተኛውን ዙር የአረንጓዴ አሻራ መርሃ ግብር የነቃ ተሳትፎ እያደረጉ እንደሚገኝ ዋና አዛዡ ብርጋዴር ጄኔራል ዶክተር ኃይሉ እንደሻው አስታውቀዋል። የኢፌዴሪ መከላከያ ሰራዊት በአስቸጋሪ ሁኔታ ውስጥ ሆኖም በተለያዩ የልማት ተግባራትና ማህበራዊ ጉዳዮች ላይ የሚያደርገው ተሳትፎ የሚደነቅ መሆኑን የልደታ ክፍለ ከተማ ወረዳ 2 ዋና ስራ አስኪያጅ አቶ ሀምዛ ከድር ጠቁመዋል። የመከላከያ መሐንዲስ ዋና መምሪያ ስታፍ አባላት ባካሄዱት የችግኝ ተከላ መርሃ ግብር ላይ የተገኙት የሰራዊት አባላት በሰጡት አስተያየት ሀገራችንን ከውስጥና ከውጭ ጸረ ሰላም ኃይሎችን ከመጠበቅ ጎን ለጎን ለቀጣይ የኢትዮጵያ ልማት የተተከሉትን ችግኞች የመንከባከብ ስራ ማጠናክረው እንደሚቀጥሉ ተናግረዋል።
ኢትዮጵያን ለማፍረስ የሚሰራን ኃይል ለመታገል ቁርጠኛ መሆኑን የቀድሞ የኢትዮጵያ ሰራዊት የድጋፍና ልማት ማህበር አስታወቀ። ማህበሩ በወቅታዊ ሀገራዊ ጉዳይ ዙሪያም መግለጫ ሰጥቷል። ማህበሩ በመግለጫው አሸባሪው የህወሓት ቡድን ኢትዮጵያን ለማፈራረስ ከማይተኙ አካላት ጋር በማበር ለሰላም የተሰጠውን አማራጭ ጆሮ ዳባ ልበስ ብሎ የጦር ነጋሪት በመጎሰም ቢነሳም ኢትዮጵያውያን በተባበረ ክንዳችን እንመክተዋለን ብለዋል። የኢትዮጵያ ቀድሞ ሰራዊት ለሀገሩ በርካታ ስራዎችን መስራቱን ያስታወሱት የማህበሩ ፕሬዝዳንት ሃምሳ አለቃ ብርሃኑ አማረ አሁን ላይም አሸባሪውን የህወሓት ቡድን ግብዓተ መሬት ለመፈጸም በሚከናወኑ ተግባራት ለመሳተፍና ሀገራቸውን በተለያዩ ወታደራዊ ሙያዎች ለማገልገል ፍላጎት እንዳላቸው አስታውቀዋል።
የቀድሞ የኢትዮጵያ ሰራዊት ዛሬም እንደ ትላንቱ ለሀገርና ለወገን መስዋዕት መሆን ክብራችን ነው። የክብር መገለጫችን ደግሞ ለኢትዮጵያ መንግስት የምንገልጸው በታላቅ ኩራት ነው።
ፕሬዚዳንቱ አክለውም የቀድሞ ሰራዊት የድጋፍና የልማት ማህበር በመላ ሀገሪቱ 287 ማህበር እንዳለው አስታውቀው ሁሉም የማህበሩ አባላት ለሀገራዊ ግዳጁ እንዲዘጋጁ ጥሪም አስተላልፈዋል። አሸባሪው የህወሓት ቡድን ውጊያውን ከምድር ወደ ማህበራዊ ሚዲያ አምጥቶታል ያሉት የማህበሩ ስራ አስኪያጅ ሻለቃ ታመነ አባተ የአሸባሪውን ፕሮፓጋንዳ ለመከላከል ማህበሩ ከወጣቱ ጋር በጋራ ለመስራት መዘጋጀቱንም አስታውቀዋል። የማህበሩ የህዝብ ግንኙነት ኃላፊ መቶ አለቃ በቀለ በላይ በበኩላቸው ማህበሩ በወታደራዊ ሙያ የካበተ ልምድ ያላቸው አባላትን የያዘ መሆኑን ጠቁመው ይህ ኃይል ከሰራዊታችን ጋር በመተባበር ጁንታውን መደምሰስ እንደሚችልም ገልጸዋል። ዘገባው የአየነው አባይ ነው። በመጨረሻም የመከላከያ ኪነ ጥበባት ዳይሬክቶሬት በማርሽ ባንድ የሙዚቃ መሳሪያ ሙያ ስልጠና ለመውሰድ ተመልምለው ለመጡ ከ100 በላይ የሲዳማ ብሔራዊ ክልላዊ መንግስት ፖሊስ አባላት አቀባበል አደረገ። በስነ ስርዓቱ ላይ የኢፌዴሪ መከላከያ ሰራዊት ኢትዮጵያዊነትን የሚሰብክ ተቋም መሆኑን ያስታወሱት የመከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት ዳይሬክተር ተወካይ ብርጋዴር ጄኔራል አስፋው ማመጫ ማርሽ ባንድ ተቋማዊ ገጽታን የመገንባት ሚናው የጎላ በመሆኑ ሰልጣኞቹ በወታደራዊ ስነ ምግባር ታንጸው ይህን ትልቅ ኃላፊነት በብቃት መወጣት ይጠበቅባቸዋል ብለዋል። የኪነ ጥበባት ዳይሬክቶሬት ዳይሬክተር ኮሎኔል ማንያህለዋል ታደለ በበኩላቸው ሰልጣኞች የተሻለ ውጤት በማስመዝገብ ለዚህ ስልጠና እንደተመለመላችሁ ሁሉ ስልጠናውን በተሻለ ውጤት ለማጠናቀቅ ትኩረት መስጠት እንደሚኖርባቸው ተናግሯል። መከላከያ ሰራዊት ኮሚሽኑ ላቀረበው ጥያቄ ለሰጠው ፈጣንና ቀና ምላሽ ምስጋና ያቀረቡት የሲዳማ ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን የሕዝብ ግንኙነትና ገጽታ ግንባታ ዳይሬክቶሬት ዳይሬክተር ኮማንደር መስፍን ደቢሳ ሰልጣኞች በስልጠና ቆይታቸው የፖሊስ ኮሚሽኑን ስም በመልካም ሊያስጠሩ እንደሚገባ ተናግረዋል። ዘገባው የማርታ ግርማ ነው። ተመልካቾቻችን ለዕለቱ የነበረን ዜና የተከታተላችሁትን ይመስል ነበር። ቀሪ ፕሮግራሞቻችን